አሰላም አሌይኩም፣ ሰላም ለእናንተ ይሁን ውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም ሰላማችሁን አላህ ብዝት ያድርግልኝ። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ የቀረፋ ጥቅልል እና ደግሞ ለተመራጭ ለጤነኛ የሚሆን ደግሞ በኑግና በሰሊጥ እንዴት አድርጌ እንደሰራሁት ይህንን ለማካፈል ነው የመጣሁት። የሊጡን አቦካክ አላሳየሁም፣ ግን ያው ሌላ ብዙ የሰራሁት ስላለ ሄዳችሁ ማየት ትችላላችሁ፣ ቪዲዮዬም ማለት ነው። አሁን የሚያስፈልገኝ ነገር እዚህ ጋር ያስቀመጥኩት ሰሊጥና ኑግ በደንብ የተፈጨ ተለቅሞ ሰሊጥና ኑግ ትንሽ ጨው አረግበታለሁ፣ olive oil አረግበታለሁ። ከፈለጋችሁም ቅቤ ማድረግ ትችላላችሁ እና እንደ ምርጫችሁ ማለት ነው። እና በሌላም ጎን ደግሞ ቀረፋ፣ ትንሽ ቅቤ፣ brown sugar አርጌ አዘጋጅቻለሁ። ሁለት ነው የምሰራው፣ ሁለት አይነት ነው ማለት ነው የምሰራው። እና እዚህም እንደምታዩት እኔ በ olive oil ኡ ነው ያደረኩት። በ olive oil ኡ ካደረኩኝ በኋላ እንደዚህ ሊጡን በደንብ ከዳመጥኩኝ በኋላ፣ ኩፍ ካለልኝ በኋላ እና ከዳመጥኩት በኋላ ይሄንን በደንብ ቀባዋለሁ ማለት ነው። እና ያው የቀረፋ ጥቅልል የሰራሁት አለ በፊት፣ በዱባም የሰራሁት አለ። ገብታችሁት oven የሌላችሁም እንዴት አድርጋችሁ እንደምትሰሩ የሰራሁት አለ በፊት፣ ከስንት ዓመት በፊት ማለት ነው። እና ብዙ ቪዲዮ አለ ሰርቻለሁኝ፣ እየገባችሁ እዩልኝ። እንደዚህ በደንብ ካዳረስኩት በኋላ ይሄ የኑግና የሰሊጡ በደንብ ለዚህም ብቻ ሳይሆን ለብዙ ነገር መጠቀም እንችላለን። ኑግና ሰሊጥ አንድ ላይ በደንብ ለቅማችሁ ትንሽ ሞቅ ሞቅ አድርጋችሁት፣ በጣም እንትን ሳይል ሞቅ ሞቅ አድርጋችሁ ካበሰላችሁት በኋላ ከዛ ቀዝቀዝ ሲል በደንብ መፍጨት፣ ፈጭታችሁ በንጹህ እቃ፣ በደረቅ እቃ በደንብ ከድናችሁ አኑሩት። በምትፈልጉበት ሰዓት ለብዙ ነገር ይጠቅማል ማለት ነው። እና ዳቦ ላይ እንደ ሳንዱች አድርገን መብላት እንችላለን። ትንሽ olive oil አድርገን እሱን ንስንስ አድርገን መጠቀም እንችላለን። ከፈለግን ደግሞ በማር አቀላቅለን እሱን ዳቦ ውስጥ አድርገን እንደ ሳንዱች አድርገን መብላት እንችላለን። እና ያው ለብቻውም ደግሞ እንደዚሁ ትንሽ olive oil አድርገን በዳቦ እያጠቀስን መብላት እንችላለን ማለት ነው። እና አሁን ከሚቀባቡ ነገሮች፣ ጤነኛ ካልሆኑ ነገሮች ይሄ በጣም ተመራጭ ነው። በጣም ጥቅም የምናገኝበት፣ ሰሊጥም ብዙ ጥቅም አለው፣ ኑግም በጣም ብዙ ጥቅም አለው። ሁለቱ ደግሞ አንድ ላይ ሲቀላቀል በጣም ቆንጆ፣ ጣዕሙ ደግሞ በጣም ነው የሚጣፍጠው። ኑግና ሰሊጡ በጣም ሲቀላቀል በጣም ነው የሚጣፍጠው። ሞክሩት ሞክሩትና comment ጻፉልኝ ምን ውጤት እንዳገኛችሁ። እና ያንን አይታችሁታል እንደዛ አድርጌ የጠቀለልኩት። ይሄኛውን ደግሞ ያንን የማይፈልግ ሰው ካለ ብዬ ደግሞ ይሄንን በቀረፋና በ brown sugar፣ ስኳር ቡኒ አድርጌ፣ ቅቤ አድርጌ ይሄንን ደግሞ እንደዚህ ሰርቼዋለሁ ማለት ነው። ከጠቀለልን በኋላ በቢላዋ መቁረጥ እንችላለን፣ በክርም መቁረጥ እንችላለን። እንደፈለግነው ቆራርጠን ከዛ ደግሞ ኩፍ እስኪልልን ድረስ ጠብቀን oven እናስገባዋለን ማለት ነው። እና በማንኛውም ሰዓት የምናዘጋጀው እንግዳ ቢመጣብን በቃ ቆንጆ ኢትዮጵያዊ ጣዕም ያለው ጥቅልል ማዘጋጀት እንችላለን ማለት ነው። እንደዚህ ካዘጋጀሁት በኋላ ትንሽ ሸፍኜ እንደዚህ አስቀምጠዋለሁ ማለት ነው። ከተሸፈነ በኋላ እንደምታዩት በጣም ኩፍ ብሏል። አሁን oven ነው የማስገባው። Oven ካስገባሁኝ በኋላ 20 ደቂቃ እንደ ሁኔታው እንደ oven ኣችሁ ይለያያል። መካከለኛ ደረጃ ላይ አድርገዋለሁኝ። ሙቀቱንም እንደዛ አድርጌ እንደዚህ ከበሰለልኝ በኋላ አወጣዋለሁኝ ማለት ነው። እና ያው ይሄንን አሁን ብቻውን እንደዚህ መብላት ይቻላል። በሻይም ከፈለግን፣ ካልፈለግን ደግሞ ያው ትንሽ ማር አድርገንበት ከላይ ጣፋጭነት እንዲኖረው ከፈለግን ማር ብናደርግበት በጣም ያጣፍጠዋልና ቆንጆ ይሆናል ማለት ነው። ይሄኛው የቀረፋው ነው። የቀረፋውንም እንደዚህ እንትን ካለ በኋላ oven አስገብቼ አበስለዋለሁ ማለት ነው። ይሄኛው በኑግና በሰሊጥ የሰራሁት ጥቅልል ነው። እና እንዴት እንደምትወዱት፣ በጣም ነው የምትወዱት። ከፈለጋችሁ ደግሞ ያው በጥቁር ስንዴ፣ በገብስ፣ የተለያዩ ዱቄቶችን በዛም አቀላቅሎ መስራት ይቻላል። ያው እኔ የተጠቀምኩት ነጭ ዱቄቱን ያው organic ኡን የተጠቀምኩት። እና ይሄንን የሰሊጥና የኑጉን ሞክራችሁ comment ጻፉልኝ ከወደዳችሁት ማለት ነው። እንደምትወዱት እርግጠኛ ነኝ። የኢትዮጵያን ጣዕም የድሮውን የሚያውቅ፣ ድሮ ያው ሰሊጥ፣ ኑግ እንደዚህ አንድ ላይ ኢትዮጵያ ቁርስ ይዘጋጅልን ነበር። ያው ዱቄቱ እንትኑ ምንድን ነው ይወቀጣል። ከዛ ደግሞ ትኩስ የጤፍ ቂጣ ይጋገርና አንድ ላይ ኑግ ጋ ወይም ሰሊጥ ጋ ወይም ተልባ ጋ አንድ ላይ ይታሻል። ከዛ እንደዚህ እየተጨበጠ ጭብጦ ነው እንደውም ስሙ እኛ አካባቢ ይሰጡናል። እና የዛን ጣዕም ታገኙታላችሁ ያን የምታውቁት ካላችሁ እና በጣም ነው የሚጣፍጠው። ሞክሩት። ሁሌም ደግሞ ከጎን የሆናችሁ የምታበረታቱኝ ከልብ አመሰግናለሁኝ። አላህ ያክብርልኝ። Like፣ share የምታደርጉ፣ comment የምትጽፉ፣ አስተያየት የምትጽፉ በጣም ነው የማመሰግነው። ለቀረፋው ደግሞ እንደዚህ አዘጋጅቻለሁ ማለት ነው። ስኳርና ቀረፋ ውሃ አድርጌ አንተክትኬ አደርግበታለሁኝ። ያው ብዙም ክሬም ምናምን መጠቀም ስለማልፈልግ እንደዚህ ቀለል ያለ ጣፋጭ እንዲሆንልኝ በዚህ መንገድ አዘጋጅቼዋለሁ። የዛሬው ቪዲዮ ዋናው የመጣሁበት ምክንያት የኑጉንና የሰሊጡን ለመናገር ነው ማለት ነው የመጣሁት እና ብትቀምሱት በጣም ደስ ይለኛል። በዚህ መንገድ እንኳ ባይሆን ፈጭታችሁ አኑራችሁ በተለያየ ነገር ተጠቀሙት እንዳልኳችሁ። ስላዳመጣችሁኝ አመሰግናለሁኝ። አላህ ያክብርልኝ።